እንደምንውላችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ፕሬዚዳንት ኢሳያስ አፈወርቂ ጦራቸው በተጠንቀቅ መቆሙን ይፋ አድርገዋል። ኢሳያስ ጠቅላይ ያሏቸው ኃይሎች ለጦርነት እየተዘጋጁ በመሆኑ የኤርትራ ጦር በተጠንቀቅ እንዲሆን አዘናል ብለዋል። ጉዳዩ በቀጠናው አዲስ ትኩሳትን የፈጠረ ሆኗል። እንመለስበታለን። የህወሓት ታጣቂዎች ከአላማጣ አካባቢ ለቀው እየወጡ ነው። ጌታቸው ረዳ የሰራዊቱን መውጣትም አረጋግጠዋል። ይህ በእንዲህ እንዳለ አቶ አረጋ ከበደ አማራ ክልልን ወክለው የወልቃይትና የራያ አስተዳደሮች እንዲፈርሱ በተላለፈው ውሳኔ ላይ መስማማታቸውም ታውቋል። የትግራይ ኃይሎች በአላማጣ ከተማ አቅራቢያ ከሚገኙት አካባቢዎች ለመልቀቅ የወሰኑበት ምክንያት ደግሞ እያነጋገረ ይገኛል። ዝርዝሩን ይዘናል። በአማራ ክልል ጎጃም ሰከላ የተፈጸመው ግድያ አሁንም መነጋገሪያ ሆኗል። ኮማንድ ፖስቱ በጉዳዩ ላይ በተጨባጭ የሞተ አንድም ሲቪል የለም የሚል ማስተባበያ በዛሬው ዕለት ገልጿል። ይሁንና ግን ነዋሪዎች ባለፈው ሳምንት 47 ሰዎች ተገድለዋል ያሉ ሲሆን ከእነዚህም ውስጥ 3 የቤተ ክርስቲያን ካህናት እንደሚገኙበትም ታውቋል። ዝርዝሩን ሰሙታላችሁ። የተባበሩት መንግስታት ድርጅት ከፍተኛ ፍርድ ቤት እስራኤል በራፋ እየፈጸመች ያለችውን ጥቃት እንድታቆም አዟል። ጉዳዩ እስራኤልን እንዳስቆጣን የታወቀው። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደ ሁልጊዜው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ መረጃዎቹ እናምራ። የህወሓት ታጣቂዎች ከተለያዩ የአላማጣ አካባቢዎች ወጡ። ጌታቸው ረዳ ጉዳዩን አረጋግጧል። ይህ በእንዲህ እንዳለ የአቶ አረጋ ከበደ አስተዳደር በበኩሉ አማራ ክልልን በመወከል የወልቃይትና የራያ ጊዜያዊ አስተዳደሮች እንዲፈርሱ በተላለፈው ውሳኔ ላይ መስማማታቸው ታውቋል። የትግራይ ኃይሎች በአላማጣ ከተማ አቅራቢያ በሚገኙት ገርጀለና በቅሎ ማነቂያ በተባሉ ቦታዎች ተሰማርተው ከነበሩበት ለማውጣት መወሰኑን ጌታቸው ገልጸዋል። አቶ ጌታቸው እኩለ ሌሊት ገደማ በይፋዊ የማህበር ትስስር ገጾቻቸው አማካኝነት ባሰፈሩት የትግራይ ኃይሎች ከገርጀለና በቅሎ ማነቂያ መንደሮች እንዲወጣ የተወሰነው በንግግር ነው ብለዋል። አቶ ጌታቸው የትግራይ ኃይሎች ከአካባቢው የሚያወጣው ከፌዴራል መንግስትና ከአማራ ክልል ጋር የደረሰበትን መግባባት ለማክበር ስለመሆኑም ተጠቁሟል። በውሳኔው መሰረት ከአላማጣ አካባቢ ገርጀለና በቅሎ ማነቂያ ከተባሉ ቦታዎች የተወሰኑ የትግራይ ተዋጊዎች መውጣታቸውንም ተዘግቧል። ከተጠቀሱት አካባቢዎች እንዲወጡ ተደርጓል የተባሉ የትግራይ ኃይሎች ውስን መሆናቸው የተሰማ ሲሆን ሙሉ ኃይላቸው አልወጣም። ጊዜያዊ አስተዳደሩ ተዋጊዎች እንዲወጡ ያደረገው በፕሪቶሪያው የግጭት ማቆም ስምምነት የትግበራ እቅድ መሰረት ወደ ቀያቸው ለሚመለሱት ተፈናቃዮች ደህንነት ሲል እንደሆነ የትግራይ መገናኛ ብዙሃን እየዘገቡት ይገኛሉ። አስተዳደሩ ከዚህ ውሳኔ ላይ የደረሰው ከቀያቸው የተፈናቀሉ የትግራይ ተፈናቃዮች ወደ ነበሩበት ይመለሱ ዘንድ ለማድረግ ነገሮችን ለማቅለል ስለመሆኑም አስታውቋል። ምንም እንኳን የአቶ ጌታቸው አስተዳደር የትግራይ ተፈናቃዮችን ለመመለስ ታጣቂ ኃይሎችን ለመመለስ ወስኛለሁ ቢልም ባለፈው ወር የትግራይ ኃይሎች ባደረጉት እንቅስቃሴ ግን ከ50 ሺህ ገደማ ሰዎች በላይ ተፈናቅሏል። የትግራይ ኃይሎችና የአካባቢ ሚሊሻዎች ከወር በፊት በተጠቀሱት አካባቢዎች መጋጨታቸውና የትግራይ ኃይሎችም አካባቢዎችን መቆጣጠራቸው አይዘነጋም። የአማራና የትግራይ ክልል አመራሮች የተካተቱበት ብሔራዊ ኮሚቴ በመጋቢት ወር ባደረገው ስብሰባው ላይ በ15 ነጥቦች ላይ ከመግባባት ላይ መድረሱን ኢትዮጵያ ኢንሳይደር ዘግቦታል። በስምምነቱ መሰረት በሁለቱ ክልሎች የወሰን ይገባኛል ጥያቄ በሚነሳባቸው አካባቢዎች በአማራ ክልል የተመሰረቱ የአስተዳደርና የጸጥታ መዋቅሮች እንዲፈርሱ ከመግባባት ላይ ተደርሶ ነበር። ይህ ውሳኔ በፌዴራል መንግስትም ሆነ በአማራ ክልል በኩል እስካሁን ድረስ ይፋዊ ማረጋገጫ ባይሰጥበትም የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ግን ተደጋጋሚ መግለጫዎች ይህንን ያረጋገጡ። ይህ ውሳኔ በተላለፈበት ስብሰባ ላይ አማራ ክልልን ወክለው አቶ አረጋ ከበደ የተገኙ ሲሆን ከትግራይ በኩል አቶ ጌታቸው ረዳ አሉበት። እንዲሁም ከፍተኛ የፌዴራል መንግስት ባለስልጣናትና የመከላከያ ጀነራሎች የውሳኔው አካል ናቸው። በሁለቱ ክልሎች መካከል የወሰን ይገባኛል ጥያቄ የሚነሳባቸውን አካባቢዎች ጉዳይ ዘላቂነት ባለው መልክ እልባት ለመስጠት የተቋቋመው የብሔራዊ ኮሚቴ መግባባት ላይ ከደረሰባቸው ጉዳዮች መካከል አንዱ የተፈናቃዮች ጉዳይ እንደሆነ ነው የተዘገበው። በአማራ ክልል ባለፈው ሳምንት የተፈጸመው ግድያ አሁንም መነጋገሪያ ሆኗል። በጉዳዩ ላይ ኮማንድ ፖስቱ በተጨባጭ የሞተ አንድም ሲቪል የለም፣ ይህ ነው ትክክለኛው መረጃው ሲል ግድያውን አስተባብሏል። ነዋሪዎች ግን ባለፈው ሳምንት ብቻ 47 ሰዎች ሲገደሉ ከነዚህ መሃል 3 ካህናት ናቸው ብለዋል። በአማራ ክልል ምዕራብ ጎጃም ዞን ሰከላ ወረዳ ግንቦት 4 በፋኖና በመንግስት ኃይሎች መካከል የተኩስ ልውውጥ እንደነበር፣ ከዚያ በኋላ ባሉት ቀናት በጸጥታ ኃይሎች ንጹሃን መገደላቸውን ነዋሪዎች ገልጸዋል። ቃላቸውን የሰጡ ነዋሪዎች እንዳሉት ከሆነ ሰርገኞች ሳይቀሩ በመንግስት የጸጥታ ኃይሎች ተገድለዋል። ሰርግ ላይ የነበሩ የሙሽራው ወንድም አጃቢዎችም ሰኞ ግንቦት 5 መንገድ ላይ ተረሽኗል ሲሉ ገልጸዋል። ከተገደሉት መካከል ሴቶች ይገኙበታል የተባለ ሲሆን ሶስት ካህናት ከቤተ ክርስቲያን እየተመለሱ በነበረበት ወቅትም ተገድለዋል። አንድ የዓይን እማኝ ስለ ግድያው እውነት የተናገሩ ሰዎች ተጨፍጭፈዋል ሲሉ ተደምጠዋል። ግንቦት 15 ከሰከላ 4 ኪሎ ሜትር ርቀት ላይ በሚገኝ ቦታ 6 ሰዓት የተጀመረ ተኩስ እስከ ምሽቱ 12 ሰዓት መቆየቱንም ነዋሪዎች አውስተዋል። ተራው ህዝብ ወደ ገጠራማው አካባቢ፣ ባለሀብቶች ወደ ባህር ዳር ከተማ ለመፈናቀልም ተገደዋል ብለዋል። አንድ አሽከርካሪ አባትም ልጃቸው ሱቅ ብሎ እንደወጣ እንደተገደለባቸው በሀዘን ስሜት ሆነው ቃላቸውን ሰጥተዋል። ቃላቸውን የሰጡ ነዋሪዎች ሰላም እንዲያሰፍንላቸው የጠየቁ ሲሆን ሰላም ይውረድልን፣ ግጭት በመጣ ቁጥር እየሞተ ያለው ንጹሐን እንጂ የታጠቀ ኃይል አይደለም ብለዋል። የምዕራብ ጎጃም ዞን ኮማንድ ፖስት ምክትል ሰብሳቢና የዞኑ ዋና አስተዳዳሪ እድሜ ዓለም አንተነህ ከሰሞኑ ለአሻም ቴሌቪዥን በሰጡት ቃል አንድም ንጹሐን አልተገደለም ማለታቸው አይዘነጋም። ዋና አስተዳዳሪው በምላሻቸው ከሳምንት በፊት ሰከላ ላይ ከሌሎች ቦታዎች አልፎ አልፎ እንደሚደረገው ግጭት ነበር። ግጭት የነበረው ከከተማው 18 ኪሎ ሜትር ርቀት ላይ ነበር። ግጭቱ የነበረው በታጠቁ ኃይሎችና በመንግስት የጸጥታ ኃይሎች መካከል ነው። ሁለቱም መሳሪያ የያዙ ናቸው ሲሉ ተደምጠዋል። እዛ የነበረውን ክፍተት መነሻ አድርጎ ሌላው የታጠቀ ኃይል እኛ ጽንፈኛ ኃይል የምንለው ሾልኮ ገብቶ ባንኮችንና የግለሰብ ድርጅቶች ላይ ከፍተኛ ዝርፊያ ነው የፈጸመው። በቦታው ላይ በሁኔታው ላይ የተሳተፈ በተጨባጭ የሞተ አንድም ሲቪል የለም ሲሉ ተደምጠዋል። በሰከላ ተፈጽሟል ስለተባለው ዘግናኝ ግድያ ጥያቄ የቀረበለት የኢትዮጵያ ሰብአዊ መብቶች ኮሚሽን ሰሞኑን በአማራ ክልል ስላለው ጥቃት ሪፖርት ይፋ እንደሚያደርግ የሰከላውም በዚሁ ሪፖርት ውስጥ ተካቶ ሊሆን እንደሚችል ገልጿል። ፕሬዝዳንት ኢሳያስ አፈወርቂ ጦራቸው በተጠንቀቅ መቆሙን ገለጹ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወዲ አፎም ጠቅላይ ያሏቸው ኃይሎች ለጦርነት እየተዘጋጁ ነው ሲሉ ተደምጧል። ኢሳያስ ጠቅላይ ኃይሎች በቀጠናችን ሌላ ዙር ጦርነት ለመቀስቀስ እያሴሩ ነው ሲሉ በኤርትራ የነጻነት በዓል ላይ ለሕዝባቸው ባደረጉት ንግግር አሰምተዋል። የኤርትራ ጦር ለማናቸውም ጠብ ጫሪነት ዝግጁነቱን አጠናቆ እየተጠባበቀ መሆኑን ገልጸዋል። የጦሩ ዝግጁነት የኤርትራ ሉዓላዊነት ከመጠበቅ ባሻገር ከጎረቤቶቿና በቀጠናው ከሚገኙ ወዳጆቿ ጋር ትብብሯን እንደምታጠናክር ኢሳያስ ገልጿል። ኢሳያስ ጦርነት እየሰበቁ ነው ሲሉ የከሰሷቸው ኃይሎችን ለመመከት ኤርትራ ከራሷ ዝግጅት አልፋ ጎረቤትና ቀጠናዊ አጋሮች ጋር እተባበራለሁ ማለቷ የውጥረቱን መግዘፍ አመላካች ሆኗል። ፕሬዚዳንቱ በአደባባይ ጠቅላይ ኃይሎች ብለው የጠሯቸው ኃይሎች ሌላ ዙር ጦርነት የመቀስቀስ ፍላጎታቸው የአደባባይ ሚስጥር ሆኗልም ብለዋል። ኢሳያስ በንግግራቸው ሁሉንም ዝርዝር ሁኔታ ወደፊት በአመቺ ጊዜ እንደሚገለጽና የኤርትራ ሕዝብ የሚያሳስበው ጉዳይ እንደሌለ ገልጸዋል። የተባበሩት መንግስታት ድርጅት ከፍተኛ ፍርድ ቤት እስራኤል በራፋ እየፈጸመች ያለችውን ጥቃት እንድታቆም አዘዘ። የዓለም አቀፉ የፍትህ ፍርድ ቤት ICJ ውሳኔ እስራኤል በፍልስጤማውያን ላይ እየፈጸመች ያለችውን የዘር ማጥፋት ለመግታት በርካታ እርምጃዎች እንዲወሰዱባት ደቡብ አፍሪካ ባለፈው ሳምንት ያቀረበችውን ማመልከቻ የደገፈ ነው። ፍርድ ቤቱ እስራኤል የሰላማዊ ዜጎችን አጠባበቅ ለማሻሻል እርምጃዎችን እንድትወስድ ከዚህ ቀደም ካሳለፈው ውሳኔ በኋላ በጋዛ ያለው ሁኔታ እንደከፋ ሰብሳቢ ዳኛው ነዋል ሳላም ተናግሯል። እስራኤል ፍርድ ቤቱ ያቀረባቸውን ክሶች አጥብቃ በመቃወምም ወታደራዊ ዘመቻዋን የሚያስቆም ማንኛውንም ውሳኔ እንደማትቀበል አመላክታለች። ነዋፍ ሳላም እስራኤል በራፋ ግዛት እየፈጸመችው ያለውን ወታደራዊ ጥቃትና ሌሎች ዘመቻዎች እንድታቆምና የፍልስጤማውያንን ሕይወት ከሚያወድም ማንኛውም እርምጃ ልታቆም ይገባል ሲሉ ተደምጧል። ለጥቀውም እስራኤል የዘር ማጥፋት ወንጀሎችን ለሚመረምር ማንኛውም የተባበሩት መንግስታት ድርጅት አካል ወደ ጋዛ እንዲገባ እንቅፋት ሳትፈጥር ልትፈቅድ ይገባልም ብሏል። ዓለም አቀፉ የፍትህ ፍርድ ቤት በዚህ ውሳኔው እስራኤል ለጋዛ መሰረታዊ አገልግሎቶችን መመለስን ጨምሮ ሰብአዊ እርዳታዎች ባልተገደበ ሁኔታ እንዲገባ እንድትፈቅድ ያሳለፈውን የቀድሞውን ብያኔ እንደገና አስፍሮታል። በጋዛ ያለው ሰብአዊ ሁኔታ የከፋ ቀውስ ውስጥ ነው ሲል ነው ፍርድ ቤቱ በውሳኔው የፈረጀው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ዕለተ ቅዳሜ።